ተጋገዙ፣ ተባበሯቸው፣ ተባበሯቸው። በረከት ነው፣ በረከት ነው። ተባበሩ፣ እገዟቸው፣ እገዟቸው። በረከት ነው።
ስራ የቆማችሁ እንደሱ እርስዎ እሳቸው ያስተባበሩ ነው።
ተኛ ወር 2015 ዓመተ ምህረት የመጋቤ ምስጢር ወመጋቤ ጥበባት ወወላዲ አእላፍ እንቁ የኦርቶዶክስ አባት መምህር ዲበኩሉ ጌጡ ሕይወት ታሪክና ዜና እረፍት። ወላዴ አእላፍ ወመጋቤ ጥበብ መምህር ዲበኩሉ ጌጡ ከአባታቸው ቀኛዝማች ጉቼ ትኩ እና ከእናታቸው ወይዘሮ እታገይ ቢያድግልኝ በቀድሞው ላስታ አውራጃ ግዳን ወረዳ አምጃ ባህር ወሃቦ ቂርቆስ አቡነ ገብረ መንፈስ ቅዱስ ከሚባለው ቦታ በ1916 ዓመተ ምህረት ተወለዱ። ከዚያም እኒህ እንቁና ስመጥር አባት ወላጅ አባታቸው በሕፃንነታቸው ዕድሜ በቀኛዝማችነት በሰገሌው ዘመቻ ለሀገራቸው ክብር ሲሉ ተሰውተውባቸው በእናታቸውና አያታቸው እንክብካቤና በእንጀራ አባት አሳዳጊነት 17 ዓመት እስከሚሆናቸው ድረስ እየታዘዙና እያገለገሉ የልጅነት ዕድሜያቸውን በሙሉ አሳልፈዋል። ከአባትያቸው ጋር ባለመግባባት ምክንያትና ከቤተሰብ ጋር ተለይተው ዋድላ ወረዳ አብዲቆም ቅዱስ ጊዮርጊስ ከመምህር መራዊ የመጀመሪያ መንፈሳዊ ትምህርታቸውን ጀመሩ። ሁለተኛ ላስታ መስቀለ ክርስቶስ ከመምህር ፈጠነ እስከ ዳዊት ድረስ ያለ ትምህርታቸውን ተማሩ። ሶስተኛ ብልባላ ቅዱስ ጊዮርጊስ ከመምህር አለሙ ድጓ ጸመ ድጓ ትምህርታቸውን ተማሩ። አራተኛ ይምርሃነ ክርስቶስ ዋልድቢት ገዳም ከሚባለው ቦታ ከመምህር አባ ገብረ ጻድቅ ደሴ ከዲቁና እስከ ቅስና ያለውን ትምህርታቸውና የአውሻር ትምህርታቸውን ተማሩ። በዚያም በዲቁና ላይ እንዳሉ በ1922 ዓመተ ምህረት ከአቡነ ጴጥሮስ በሰዓቱ የወሎና የላስታ አካባቢ ሊቀ ጳጳስ ከነበሩት ሰማዕቱ ጴጥሮስ የዲቁና ማዕረግ ተቀብለው ከትምህርታቸው ጎን በጎን በይምርሃነ ክርስቶስና በብልባላ ቅዱስ ጊዮርጊስ ቤተ ክርስቲያን ለዘመናት በዲቁና ቀድሰው አገልግለዋል። አምስተኛ ቦያ አቡነ ገብረ መንፈስ ቅዱስ ከመምህር ዋሴ ለመጀመሪያ ጊዜ የቅኔ ምስጢርን በመረዳት ቅኔ ተቀኝተዋል። ስድስተኛ በስማዳ ወረዳ ደብረ ዕንቁ ኪዳነ ምሕረት የቅኔና የመጽሐፍ መምህር ከነበሩት የኔታ ጌጡ ለሁለተኛ ጊዜ ቅኔ ተቀኝተው አስነጋሪና ቅኔ ዘራፊ ከዛ መምህር ለመሆን በቅተዋል። በተጨማሪ ከየኔታ ጌጡ ለብዙ ጊዜ እንደ ልጅ ታዛዥ በመሆንና ደጅ በመጽናት ዘጸንዐ ዴዴሃ ይበልዕ ፍሬሃ እንዳለ መጽሐፍ የቅዳሴ ማርያም፣ ውዳሴ ማርያም፣ ትምህርተ ኅቡዓት፣ ፍትሐ ነገሥት፣ ኪዳን፣ ዳዊት፣ ወንጌልና ጳውሎስ በጠቅላላው የብሉይና ሐዲስ ኪዳን ትርጓሜን ተምረውና የቅኔ መምህር ሁነው በመውጣታቸው በመምህራቸው ምርቃንና ፈቃደኝነት ስማቸው ዲበኩሉ ጌጡ ተብለው በመምህራቸው ስም ሊጠሩ ችለዋል። ሰባተኛ በስማዳ ወረዳ ሰኞ ገበያ ከሚባለው ቦታ ከመምህር በትረ ወርቅ ለሶስተኛ ጊዜ የቅኔ መምህር ሆነው ተመርቀው ወጥተዋል። ስምንተኛ የመምህር ቡርኬን እና ስምንተኛ የመምህር ቡርኬንና የዋድላን የቅኔ አገባብ የተማሩት ከዚሁ እውቅ መምህር ነው። ዘጠነኛ በስማዳ ወረዳ ጋላ ጎዳና ኪዳነ ምሕረት ለመጀመሪያ ጊዜ የቅኔ መምህር በመሆን ወንበር ተክለው 2 ዓመት ቅኔ አስተምረዋል። ዝማሬ መዋሥዕትም የተማሩት አያይዘው በዚህ ቦታ ነው። 10ኛ በዙራባ ደብረ መድኃኒት ማርያም አያይዘው ዝማሬ እየተማሩ አንድ ዓመት የቅኔ ጉባኤ ዘርግተው አስተምረዋል። 11ኛ መቄት ወረዳ ወንተላ ቅድስት ማርያምና ደብረ ገነት ኩሪሳ ኪዳነ ምሕረት አካባቢ የቅኔ ወንበር ተክለው 3 ዓመት አስተምረዋል። ከዚህም ጋር አያይዘው ከመምህር አየለ አቋቋም ተምረዋል። 12ኛ ዳውንት ድባ ማርያም ከተባለው ቅዱሳን ቦታ 2 ዓመት ቅኔ ወንበር ዘርግተው አስተምረዋል። 13ኛ ቅዱስ አርቤ ከተባለው ቅዱሳን ቦታ 4 ዓመት ቅኔ ወንበር ዘርግተው አስተምረዋል። 14ኛ ከ1960 ዓመተ ምህረት እስከ 2014 ዓመተ ምህረት ድረስ በወቄጣ ቅድስት ደብረ ጽዮን ቦታ ለ54 ዓመት ወንበር ዘርግተው አስተምረዋል። በተጨማሪ ከብፁዕ አቡነ እንድርያስ የቅስና ማዕረግ ተቀብለው በተሰጣቸው መንፈሳዊ ጸጋ ለዘመናት ሕዝብንና እግዚአብሔርን ሲያገለግሉ ኑረዋል። ከዚያም እኒህ እንቁ የሃይማኖት አባት ከትውልድ ቦታቸው ከእናታቸው ጋር 17 ዓመት፣ በተማሪ ቤት 15 ዓመት፣ በመምህርነት 66 ዓመት፣ በሕመም 1 ዓመት፣ በጠቅላላው እግዚአብሔር ወዶና ፈቅዶ በዚች ዓለም ላይ የሃይማኖት ገበሬ የምስጢር ገላጭ መምህር ሁነው እንዲኖሩ የፈቀደላቸው ዕድሜ ሲያገለግሏቸውና ሲረዷቸው ሲጠብቋቸውና በመንፈስ ሲያጸኗቸው በኖሩት ተስዓ ወተስዓቱ ነገደ መላእክት ቁጥር 99 ዓመት ነው። ከዚህም እኒህ እንቁ ሐዋርያ የሃይማኖት ገበሬ በክርስቶስ ዳኝነት ወይም ሰጭነት በተተመኑት በተማሪዎቻቸውና ሕዝቦቻቸው ልብ እርሻ ላይ ገብርኄር ወምእመን እንደተባለው ታማኝ ገበሬ የተሰጣቸውን ወይም የቋጠሩትን የምስጢር ዘር በመዝራትና አብቅለው ተንከባክበው በማምረት 30፣ 60ና 100 ፍሬ ያፈሩና ለሰጣቸውም ጌታ ያበረከቱ ናቸው። እናማ እኒህ እንቁ ስመጥር አባት እንደ ታላቁ የቤተ ክርስቲያን አባት ኢትዮጵያዊው ሊቅ ቅዱስ ያሬድ ትምህርታቸውን የቡጥኝ በማለት በትምህርት ቤት እንዳሉ እናታቸው ወይዘሮ ታገይ ቢያርግልኝ፣ ወንድሞቻቸው አስማረ ጉቼ፣ ብሩ ጉቼ፣ አዲሴ ጉቼ፣ እህታቸው ዘውዲቱ ጉቼ በሞት ተለይተውባቸውና ቤተሰቦቻቸው ካለቁብኝ፣ ቤተሰቦቼ ካለቁብኝ ማን ሊቀበለኝ፣ ማን ኑሮኝ በማለት፣ ማን ሊቀበለኝ በማለት ሀገራቸውን ትተው ወደ ሀገራቸው ሳይገቡ ሳይመለሱ ከዚሁ ሀገር ላይ ሀገር መስርተው ቃሌን የሚሰማ ሁሉ ወገኔ ነው እንዳለ ጌታ በወንጌሉ ተማሪዎቻቸውንና ልጆቻቸውን ወገን ሙያቸውን ርስት በማድረግ ኑረዋል። ስለሆነም እኒህ እንቁ የወንጌል ገበሬ በዚህ ዘመናቸው ካፈሯቸው ምንኤል ሊቃውንቶች ተማሪዎቻቸው መካከል ለአብነት ጥቂቶቹን እንደሚከተለው እንገልጻለን። መምህር ዳዊት ዘጎንደር፣ መምህር ማዕበል ዘአህያዋ ሚካኤል፣ መምህር ወልደ ሰንበት ዘሾላዬ፣ መምህር አምደ ጽዮን ዘመለይ፣ መምህር ዘራ ዳዊት ዘጭልጋ፣ መምህር አስተራዬ ማለደ ዘአንባ ጊዮርጊስ፣ መምህር ያሬድ ተካለኝ ዘመዋዳ ጊዮርጊስ፣ መምህር ጦመ ልሳን ደረሰ ዘፍቅር እንጂ፣ መምህር ኤፍሬም አያሌው ዘምስራቅ ጎጃም፣ መምህር የማነ ብርሃን ሰጠኝ ዘደብረ አሮን፣ መምህር ጌጥያ ንሙት ዘደብረ ሃይማኖት ገረገራ፣ መምህር መዓዛ ቢሰጥ ዘደፈርጌ፣ መምህር ልዑለ ቃል ዘደጋ ሐሙሲት፣ መምህር ልዑል ዘላስታ፣ መምህር ኃይለ ማርያም ዘዱፍቲ ሐሙሲት፣ መምህር ኃይለ ማርያም ዘጥምጥማት፣ መምህር ጡመ ልሳን ደምሴ ዘሟዳ ጊዮርጊስ፣ መምህር ልዑል ዓለሙ ዘበልባላ ጊዮርጊስ፣ መምህር ተክለ ያሬድ ዘአዘዞ፣ መምህር ዮሐንስ ዘደብረ አሮን፣ መምህር ኤፍሬም ዘመቄት፣ መምህር ቀንሞስ ዘሰጎናንባ፣ መምህር ዘላለም ዘአሸተን ማርያም፣ መምህር መዝገቡ ዘወይራዬ፣ መምህር ጥበቡ ዘላስታ ዋንዛ በረት፣ መምህር ቀለመ ወርቅ ዘመቄት፣ መምህር ምናሴ ዘላስታ፣ መምህር አስተራዬ ፈንቴ ዛይና ቡግና፣ መምህር ሰምረ ዘጎጃም፣ መምህር ያሬድ አስካል ዘጋይንት፣ መምህር እዝራ ዘየጁ፣ መምህር አብርሃም ዘደብረ ታቦር፣ መምህር መዝሙር ቢያዝን ዘዋርላ ሐሙሲት፣ መምህር አምደ ወርቅ ዘተንታ ሚካኤል፣ መምህር ሐዋዝ ጌታ ዘወቄጣ፣ መምህር መጽሔት ጎበዜ ዘሰጎናንባ፣ መምህር መሰረት ዘመቄት፣ መምህር ዘላለም ዘሻሎ ቅዱስ ጊዮርጊስ፣ መምህር ዘሚካኤል ዘላስታ፣ መምህር ፍሬው ዘላስታ፣ መምህር ኃይለ ጽዮን ዘላስታ፣ መምህር ጌራ ወርቅ ዘላስታ፣ መምህር ዲበኩሉ ካልእ ዘመቄት፣ መምህር ብርሃነ ሕይወት ዲበኩሉ ዘአሜሪካ ዲሲ ልጃቸው፣ መምህር ኃይለ ልዑል ዘወልድያ ሮቢት፣ መምህር ቀለመ ወርቅ ዘየጁ፣ መምህር ሰሎሞን ዘዋድላ፣ መምህር አስተራዬ ዘብልባላ ቅዱስ ጊዮርጊስ፣ መምህር ፍሬ ስብሐት ዘአዲስ አበባ፣ መምህር መዓዛ ዘስታይሽ፣ መምህር መርሐ ጽድቅ አዱኛ ዘአዲስ አበባ፣ መምህር ህሩይ ንዋይ ዘወቄጣ፣ መምህር መዓዛ አባቡ ዘወቄጣ፣ መምህር እዝራ ዘአማራ ሳይንት፣ መምህር ሄኖክ ዘመርሃ ቤቴ፣ መምህር ሰሎሞን ዘመንዝ፣ መምህር ጌራ ወርቅ ዘመንዝ፣ መምህር ጥበቡ ዘዳውንት፣ መምህር አብየ እግዚእ ዘደላንታ፣ ሊቀ ሊቃውንት ያሬድ ሽፈራው ዘጨጎዴው የአገባብ ተማሪያቸው፣ መምህር ምናሴ ወልደሃና አዲስ አበባ ሀገረ ስብከት ምክትል ስራ አስኪያጅ፣ መምህር ጌራ ወርቅ ዘኩልመስክ ስላሴ፣ መምህር ገብረ መስቀል ዘቅዱስ አርቤ፣ መምህር ክነፈ ርግብ ዘሟዳ ጊዮርጊስ፣ መምህር ዘራ ዳዊት አስተራዬ ዘማክሰኞ ጎንደር። በ66 ዓመት የመምህርነት ዘመናቸው ምስጢርን ካስተማሯቸው አርድእቶቻቸው መካከል ብዙውን ለመቁጠር ሰዓትና ጊዜ ስለማይኖር በአማካይ በአእላፋት ቁጥር ይገመታሉ። ለዚህም ነው መጋቤ ምስጢር ወወላዴ አእላፍ ወመጋቤ ጥበባት በመባል ከብፁዕ አባታችን አቡነ ቄርሎስ የክብርና ማዕረግ ስም የተሰጣቸው። በተጨማሪ እኒህ እንቁ አባት በ1986 ዓመተ ምህረት ብፁዕ አባታችን አቡነ ቄርሎስ አድባራትና ገዳማትን በእግረ መንፈስ እየተንቀሳቀሱ በመጎብኘትና በሚጎበኙበትና በሚባርኩበት ወቅት ከዚች ቅድስት የሊቃውንት መፍለቂያ ከሆነችው ወቄጣ ማርያም አውደ ምሕረት ተገኝተው ሕዝቡን አባታዊ ቡራኬና ትምህርት በሰጡበት ጊዜ እኒህ አባት ከነ አርድእቶቻቸው የአክብሮት መወድስ በማቅረብ መልካም አቀባበል ስላደረጉላቸው ከብፁዕ አባታችን የምስክርነትና የአድናቆት ሽልማት ተበርክቶላቸዋል። ለመምህርነታቸውም የደመወዝ ልስት ተፈቅዶላቸው እየተጠቀሙበት ኑረዋል። በመቄት ወረዳ ቤተ ክህነት ጽሕፈት ቤት ስር የመምህራን ማህበር በመመስረትና በማቋቋም አባል በመሆን በሚያደርጉት አባታዊና መንፈሳዊ ትምህርታቸውና ተሳትፏቸው በተለያየ ጊዜ የምስክር ወረቀት ተበርክቶላቸዋል። እርሳቸው ካስተማሯቸው ሊቃውንቶችና ልዑካኖች በተለያየ ጊዜ የመስቀል፣ የመቋሚያ፣ የካባ ልዩ ልዩ ሽልማት ተበርክቶላቸዋል። እርሳቸው ያስተማሯቸው አርድእት ሊቃውንቶች የልፋታቸውን ዋጋ ለመክፈል ሲባል በተደረገላቸው ትብብርና በእግዚአብሔር መልካም ፈቃድ የእርሳቸው ሙያ ተክቶ የወጣ አንድ ልጃቸው ወደ አሜሪካ ዲሲ ዜግነቱን በመቀየር በነዋሪነት ለስራ ተመድቦ ተሻግሯል። በተጨማሪ ብፁዕ ክቡር ዶክተር አባታችን አቡነ ኤርምያስ በመሰረቱትና በሚያስተዳድሩት ፈለገ አእምሮ ደብረ ጽጌ አስፋ ቅዱስ ጊዮርጊስ ትምህርት ቤት ውስጥ አንድ ልጃቸው እርሳቸውን ይተካ ዘንድ በብፁዕ አባታችን በብፁዕነታቸው ምልመላና ፈቃድ እየተማረ ይገኛል። በተጨማሪ እኒህ እንቁ ሐዋርያ የወንጌል ገበሬ አባት በዓለመ ሥጋ ማለትም በትዳር የኖሩባቸውን ታሪክ በአጭሩ እንዲህ እንገልጻለን። ለትምህርት ከቦታ ቦታ እየተዘዋወሩ ሲኖሩ መልአከ እግዚአብሔር እየመራቸው ከዚች ቅድስት ቦታ ደረሱና መንፈስ ቅዱስ አናግሯቸው ዛቲ ይእቲ ምዕራፍየ ለዓለም በማለት ከመምህር ገብረ ሕይወት ድጓ ጾመ ድጓ እየከለሱ ሳሉ መምህራቸው የሊቃውንት ቦታ ያለ ጉባኤ እንዳትኖርና ጉባኤያቸው እንዳይፈታ ለትውልድ በማሰብ ተቀመጥ በወንበሬ ተናገር በከንፈሬ በማለት አባታዊ ትእዛዝ በማስተላለፍ የድጓው ጉባኤ በቅኔ ጉባኤ እንዲተካ በማድረግ ጸሎተ ምዕዳን አድርሰውና መርቀው እንደ ዓይናቸው ብሌን የሚወዷትን ዓይኔ ብለው የሚጠሯትን ልጃቸውን አጋብተው ተክታቸው አልፈዋል። እናማ እኒህ እንቁ አባት የመምህራቸውን ቃለ በረከት በመቀበልና በመተግበር የትልቁ ገብረ ሕይወት ወልደየስ እና የቅኔው መድበል መትረየሱ አወቀ የተባሉት ብሎም የወቄጣው ባላባት ታላቁ መምህር ገብረ ማርያም ዘር የሆነችውን እመቤት ወይዘሮ አይኔ ገብረ ሕይወትን በሥርዓተ ተክሊል ጋብቻ መሰረት አግብተው ሰው ሁሉ እናትና አባቱን ይተዋል ሚስቱንም ይከተላል እንዳለ ሐዋርያው ጳውሎስ ወደ ኤፌሶን ሰዎች 5:31 ላይ የእናታቸው ምትክ በማድረግ እታትዬ እያሉ ስሟን በመጥራት ያማረና የሞቀ ትዳር ይዘው የአምስት ወንዶች ልጆች አባት ሲሆኑ የበኩር ልጃቸውን ለእግዚአብሔር በሞት ገብረው አራት ወንዶች ልጆቻቸውን አስተምረው ድረው ኩለው በየደረጃው ትዳር አስይዘዋል። በቤታቸውም በማብላት፣ በማጠጣት፣ በመስጠት፣ በማስተናገድ፣ በማጋደድ ዘመድ፣ ባዳ፣ ወዳጅ፣ ጠላት አይለዩም ነበር። ከእርሳቸው ቤት ፈትፍቶ ያልበላና ጠጅ ያልጠጣ ሰው ይኖራል ተብሎ አይገመትም፣ ቤት ይመስክር እንጂ። በእመቤታችን ቅድስት ድንግል ማርያም ስምና በመልአኩ ቅዱስ ሚካኤል ስም ሲዘክሩ ተጋባዥ እንግዶቻቸው እስከ 8 ቀን ድረስ ከቤታቸው አያቋርጡም ነበረ። እኒህ አባት በሕይወት ሲኖሩ ሰው ሁሉ የኔታ ብሎ ጤና ይስጥልኝ ይላቸዋል። እርሳቸውም ለትንሹም ለትልቁም ለጥ ጎንበስ ብለው ሰላምታ ይሰጡና ያንን ሰው ሰው በመሆኑ ብቻ ቢያውቁትም ባያውቁትም ቆም ብለው ተጨዋውተው ተሳስቀው ነው የሚለዩት። ታዲያ ይህ ተግባራቸው ቂምና ኩርፊያ እንደማያውቁና ሁሉንም ሰው እኩል እንደሚያዩ ነው የሚያስረዳው። እናማ እኒህ እንቁ አባት ባለ ዘመናቸው እንዲህ ሲኖሩ እርሳቸውም አንድ የአዳም ልጅ ናቸውና ለአዳም አባታችን የታዘዘው ሞትና በአቤል የተጀመረው የሞት ጽዋ ሲወርድ ሲዋረድ ለእርሳቸው ደረሳቸውና ሐዋርያው ጳውሎስ ለጢሞቴዎስ ሰዎች ለሁለተኛ ጊዜ በላከው መልእክቱ 4:7 ላይ አደራዬን ተወጥቻለሁ፣ ሩጫዬን ፈጽሜያለሁ እንዳለ እሳቸውም የወንጌል ገበሬ በመሆናቸው አደራቸውን ተወጥተው ሩጫቸውን ፈጽመው 30፣ 60ና 100 እጥፍ ፍሬ አፍርተው ባደረባቸው ሕመም ምክንያት በጸበልና በሐኪም ሲረዱ ቆይተው ሊሻላቸው ባለመቻሉ በተወለዱ በ99 ዓመታቸው ወደዚህ ዓለም ዳግም ላይመለሱ ከሚወዳቸው ባለቤታቸውና ልጆቻቸው ወገኖቻቸውና ተማሪዎቻቸው መካከል እስከ ወዲያኛው በሞት ተለይተዋል። ወዳጅ ዘመዳቸውና ቤተሰቦቻቸው ብሎም ክቡር ዶክተር ብፁዕ አባታችን አቡነ ኤርምያስ ከነልዑኮቻቸው በተገኙበት በክብር ታጅበው ተሸኝተዋል። የቀብራቸውም ስነ ስርዓት በደብረ ጽዮን ቅድስት ወቄጣ ማርያም ቤተ ክርስቲያን ቅጥረ ግቢ ውስጥ በአጸደ ነፍሰ ጻድቃን ያሳርፍልን፣ በክብረ ትንሣኤም ያንሳልን። አሜን። ወላዲ አእላፍ ወመጋቤ ምስጢር መምህር ዲበ ኩሉ የምስጢሩ መምህር አእላፍ ተክተዋል ሳሉ በዚች ምድር። መምህር ዲበ ኩሉ የድሮው የጥንቱ ብሉይና ሐዲስ የሚፈተፍቱ ይመስክር ምሁሩ ብሎም ሊቃውንቱ፣ ይመስክር ምሁሩ ብሎም ሊቃውንቱ፣ በሳቅ በጨዋታው ደግሞም በትዕግስቱ ለማን ነው አደራው ጉባኤው ስብከቱ? ክቡር አባታችን ትንሽ ተሳሳቱ፣ በምን ይረሳሉ በስንቱ በስንቱ። ብርሃንም ይምጣ ትንሽ ይሰንብቱ፣ ከመካከላችን አይሰናበቱ። ጓድ ናቸውና ሞትና መቃብር፣ ጓድ ናቸውና ሞትና መቃብር ሲዞሩ ሲኖሩ ከሀገር ለሀገር ሲገቡ ሲወጡ ከመምህር ለመምህር ሲመለከቷቸው በመታገስ ከምር መቃብር አይቀጽል ሞትም ከቶ አይማር፣ መቃብር አይቀጽል ሞትም ከቶ አይማር። ፍጹም ተለያይተው አያውቅም በነገር፣ ፍጹም ተለያይተው አያውቁም በነገር። ፍጻሜው አንድ ነው የሁለቱ ምክር። ሞትና መቃብር ጓደኞች በጠና፣ ሞትና መቃብር ጓደኞች በጠና፣ አንደኛው በስጋ አንደኛው በሕይወት ይነግዳሉና። ከሊቃውንት መንደር ጉዞን ተጓዙና ከቤተሰብ ካፊ አይምሮ ልቦና፣ ከቤተሰብ ካፊ አይምሮ ልቦና እየተሳሳቁ ምግብ ቤት ገቡና አንጀትና ጉበት በቁርጥ አዘዙና ከሳሪ ሕይወትም አቀረበች ፈጥና፣ ሞትም አንጀት በላ፣ ሞትም አንጀት በላ፣ መቃብርም ተዝናና፣ አጥንቱ ጉልጥምቱ ከሱ አይወጣምና፣ አጥንቱ ጉልጥምቱ ከሱ አይወጣምና። ከቄስ ወዳጅ እውኔ ታላቅ ሽማግሌ የተሰጠ ድርሰት ነው። እንግዲህ መቃብር ጠንክረህ ተማር፣ ምስጢር ተሸክመው መጡልህ መምህር ብለዋል አባታችን።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ሊቀ ጳጳሳት ኤርምያስ በዓለ ብዙኅ ትዕግሥት ትብጽሐነ ወትረ በረከትከ ቅድስት። ሥላሴ። ኀደገ በዊኦተ ውስተ ቤተ አብርሃም ዲበ ኵሉ። ኀደገ በዊኦተ ውስተ ቤተ አብርሃም ዲበ ኵሉ። ቅኔሁ ለያሬድ እንግዳ ዘያአምሮ በጻማ ለውእቱ አምጣነ አዕቀጾ ሞተ ሰብእ መስቴማ ዘእንዘ ይትቀባእ ደመ ጻማዌ፣ ዘእንዘ ይትቀባእ ደመ ጻማዌ ለዓለመ ሥጋ ሕማማ ዲበ ኵሉ ብእሴ ግርማ በአካለ ውእቱ ጽርሕ እንተ አደማ ተወፈየ መቃብረ ፌማ። ሣህልከ ዘይእዜ። ነዋ ፈቀደ ለይትኀረይ፣ ነዋ ፈቀደ ለይትኀረይ ነቢሮ ይቀባእ ለደብረ ጽዮን ዐባይ መምህረ ወንጌል ዲበ ኵሉ እስመ ዖቀ ከመ በይእቲ ይትረከብ ንዋይ። ነዋ ፈቀደ ለይትኀረይ ነቢሮ ይቀባእ ለደብረ ጽዮን ዐባይ መምህረ ወንጌል ዲበ ኵሉ እስመ ዖቀ ከመ በይእቲ ይትረከብ ንዋይ። ኵልክሙ አሕዛብ ጥፍሑ እደዊክሙ ለቀዳሜ ኵሉ ፍጥረት፣ ቀዳሜ ኵሉ ፍጥረት፣ ቀዳሜ ኵሉ ፍጥረት ምስጢረ ሥላሴ፣ ቀዳሜ ኵሉ ፍጥረት ምስጢረ ሥላሴ። ነዋ በከየ ወአስቆቀወ ለሊሁ በውስተ ቅዱስ ደብር እንተ ይከውን ታዕካሁ በሔዋን ሞተ ሥጋ ይዋ እስመ ወፅአ ናሁ እምገነት ልብ ዘዲበ ኵሉ እግዚአ ነቢያት አበው እንተ ይተሉ ኪያሁ ለምስጢርሂ ቀዳሜ ኵሉ እመ ይጼውዖ ድኅሬሁ እግዚአ ውእቱ ዲበ ኵሉ ተሰወረ እምቅድሜሁ በክብረ መላእክት ቈጽል እንዘ ይከድን ሥጋሁ እስመ ኀፍረ ለቀዊም ሶበ ሰምዐ ጽዋዔሁ ለዲበ ኵሉ እግዚእ እንተ ዘኢየኀልቅ ተስፋሁ እስመ ኀፍረ ለቀዊም ሶበ ሰምዐ ጽዋዔሁ ለዓለሙ ወለዓለመ።